ጥቅምት 15 የመከላከያ ሰራዊት ቀን ሆኖ እንዲከበር የመከላከያ ሚኒስቴር ወስኗል። በባህር ዳር ከተማ የመከላከያ ሰራዊት ቀን በትምህርት ቤቶች ተከብሯል። በዓሉ በትምህርት ቤቶች መከበሩ ተተኪው ትውልድ ኢትዮጵያን ከጠላቶቿ ለመጠበቅና ሀገር ለመረከብ ግንዛቤ ይፈጥራል ሲሉ ተማሪዎች ተናግረዋል። ተመስገን ዳረገውት።
ከዛሬ 115 ዓመት በፊት በ1900 የወቅቱ ንጉሠ ነገሥት አጼ ምኒልክ የጦር ሚኒስቴር አቋቋሙ። የመከላከያ ሚኒስቴርም ኢትዮጵያ ዘመናዊ ጦር ለመመስረት በሚኒስቴር መስሪያ ቤት ደረጃ ተቋም የመሰረተችበትን ዕለት መነሻ በማድረግ ጥቅምት 15 በየዓመቱ የመከላከያ ሰራዊት ቀን ሆኖ እንዲከበር ወስኗል። በባህር ዳር ከተማም በተመረጡ ትምህርት ቤቶች የመከላከያ ሰራዊት ቀን ተከብሯል።
እኛ ወታደሮች እንወዳችኋለን። በትምህርታችሁ በርቱ። ትምህርታችሁ ስኬታማ እንዲሆን፣ አገራችን ወደ ከፍታ ማማ እንድትወጣ፣ እናንተ ተምራችሁ አድጋችሁ አገራችንን ወደፊት እንድታስቀጥሉ እኛ በየትኛውም ጊዜ፣ በማንኛውም ሰዓት፣ በየትኛውም ቦታ መስዋዕትነት ከፍለን አገራችንን ሰላም ለማድረግ ምንጊዜም ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ።
አሁን ባለንበት ሰዓት፣ አሁን ባላችሁበት ሰዓት እናንተ እየተማራችሁ ሰራዊታችን ትልቅ ተጋድሎ እያደረገ ነው። ትልቅ መስዋዕትነት እየተከፈለ ነው። በዛ አጋጣሚ እናንተ ጋር ይህንን በዓል ለመጀመሪያ ጊዜ ለማክበር በመገኘቴ በጣም እድለኛ ነኝ። ክብርም ይሰማኛል። ተማሪዎች እናንተ የምትረከቧትን ሀገር እኛ እየሰራን ነው። እናንተ ለመረከብ ዝግጁ መሆን አለባችሁ። ጠንካራ መሆን አለባችሁ። ከምንም በላይ ዲስፕሊን ሊኖራችሁ ይገባል። ስነ ስርዓት ሊኖራችሁ ይገባል። ቤተሰቦቻችሁን፣ ታላላቆቻችሁን፣ እርስ በርሳችሁ ወንድሞቻችሁን እህቶቻችሁን የምታከብሩት መሆን አለባችሁ።
የትውልድ ቅብብሎሽ ሀገርን ጠንካራ እንድትሆን ያደርጋል። ዛሬ ላይ ለሀገሩ መስዋዕትነት እየከፈለ ያለውን የሀገር መከላከያ ሰራዊት ተልዕኮ በመረከብ ሀገሩን በተለያየ መስክ ማስቀጠል ይኖርበታል።
ኢትዮጵያ ሀገራችን ከጠላት ለመጠበቅ የተለያዩ ተሳትፎች ማድረግ አለበት ብዬ አስባለሁ። ለምሳሌ መደራጀት ሊሆን ይችላል፣ አካባቢን በመጠበቅ ሊሆን ይችላል።
መከላከያ እዛ በጣም እንትን እየተጋደለ ለኛ እየተጋደለ መሆኑን አስበን እዚህ መማር መጠንከር ማለት ነው። በሀገር ነገ ሀገራችንን በእውቀት ደረጃም ለመረከብ ጠንክረን መማር እንዳለብን።
ኢትዮጵያ በተለያዩ ጊዜያት ጠላት ተነስቶባት በሕዝቦቿ ጥንካሬ ጠላቶቿን ተቋቁማ ኖራለች። መጪው ትውልድም ሀገሩ እንዲጠብቅ ለማስተማር የመከላከያ ሰራዊት ቀንን የመሳሰሉ ስነ ስርዓቶች አጋዥ ናቸው።
አባቶቻችን በቅብብሎሽ ለእኛ አስረክበውናል። እኛ ደግሞ በቅብብሎሽ ለታዳጊዎች ለተተኪው ትውልድ ማስተላለፍ ማውረስ አለብን ብለን እናምናለን። ይችን ሀገር ታፍራ ተከብራ እንድትኖር ሁሉም በተለይ ታዳጊው ትውልድ፣ ተማሪ፣ ወጣቱ የሀገር ፍቅር ኖሮት እንዲያድግ፣ መከላከያ ማለት የሀገር ጠባቂ የሉዓላዊነታችን የመጨረሻው ኃይል እንደሆነ ይታወቃልና ከዛ አንጻር በትውልዱ ላይ እየሰራ ካልሄድክ ትውልድ አገሩን እንዲወድ፣ ሰንደቅ ዓላማውን እንዲወድ፣ አገሩን ከማንኛውም ጠላት መጠበቅ አለብኝ፣ አገሬን ከማናቸውም ጠላቶች መጠበቅ አለብኝ ብሎ እንዲያምን፣ አገሩ የሀገር ፍቅር እንዲኖረው ከማድረግ አንጻር እንደዚህ አይነት ስራዎች መሰራት አለባቸው።
የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ መልእክት የዚህ ዓመት የመከላከያ ሰራዊት ቀን የተከበረ ሲሆን በቀጣይ ዓመታትም ጥቅምት 15 የመከላከያ ሰራዊት ቀን በየዓመቱ የሚከበር ይሆናል።